ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁ? የጌታ የአምላካችን ስም የተባረከ ይሁን። ይህንን የተወደደ ጊዜ የሰጠን መንፈስ ቅዱስ ነው። ክብር ለእርሱ ይሁን። አሁን ደግሞ በጣም የተወደደውን እግዚአብሔርን ቃል የምንሰማበት ጊዜ ነው የሚሆነው። የማላስቸግራችሁ ከሆነ ቆመን እግዚአብሔርን ቃል ከሁለተኛ ሳሙኤል ምዕራፍ 6 ረዘም ያለ እግዚአብሔር ቃል ሀሳብ ነው ማነበው። ከዛ በዚህ ቃል ላይ እንከፋፈልና ወደ ጸሎታችን እንሄዳለን ማለት ነው። በብሉይ ኪዳናችን ገጽ 252 ላይ የሚገኝ የመጽሐፍ ቅዱስ ሀሳብ ነው። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 1 እስከ ቁጥር 12 ያለውን ረዘም ያለ ክፍል ነው የምናነበው። እንደዚህ ይላል። ዳዊትም ዳግም ከእስራኤል የተመረጡትን 30,000 ያህል ሰዎች ሰበሰበ። ዳዊትና ከእርሱ ጋር የነበሩ ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። የእግዚአብሔርም ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአሚናዳብ ቤት፣ ከማን ቤት? ከማን ቤት? ከአሚናዳብ ቤት አመጡ። የአሚናዳብም ልጆች ዖዛና አህዮ አዲሱን ሰረገላ ይነዱ ነበር። በኮረብታውም ላይ ከነበረው ከአሚናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አህዮ በታቦቱ ፊት ይሄድ ነበር። ዳዊትና የእስራኤል ቤት ሁሉ በቅኔ፣ በበገና፣ በመሰንቆ፣ በከበሮ፣ በነጋሪት፣ በጽናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። አሁን ልብ ብላችሁ ስሙኝ። ቁጥር 6፣ ወደ ናኮንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበርና ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በዖዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያ ቀሰፈው። ስለ ድፍረቱ በዚያ ቀሰፈው። በእግዚአብሔርም ታቦት አጠገብ በዚያ ሞተ። እግዚአብሔርም ዖዛን ስለሰበረው ዳዊት አዘነ። እስከ ዛሬም ድረስ የዚያ ስፍራ ስም የዖዛ ስብራት ተብሎ ተጠራ። በዚያም ቀን ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ዳዊትም የእግዚአብሔርን ታቦት ወደ እርሱ ወደ ዳዊት ከተማ ያመጣው ዘንድ አልወደደም። ዳዊትም በጌት ሰው በአቢዳራ ቤት፣ በማን ቤት? በአቢዳራ ቤት አገባው። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ። ንጉሡ ዳዊትም እግዚአብሔር የአቢዳራን ቤት የነበረውን ሁሉ እግዚአብሔር ስለ ታቦቱ እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ እንደገና በደስታ አመጣው ይላል። የምናገርበት የእግዚአብሔር ቃል ሐሳብ አያያዙን እወቁበት የሚል ሐሳብ፣ አያያዙን እወቁበት የሚል የመጽሐፍ ቅዱስ ሐሳብ ነው የማካፍላችሁ። ስለዚህ ጉባኤ ስጸልይ በመንፈስ ቅዱስ ኃይል እየጸለይኩኝ በነበረበት ጊዜ ጌታ በልቤ ያስቀመጠው የእግዚአብሔር ቃል ሐሳብ ይሄ ነው። ብዙዎቻችን ገንዘብ እንዴት መያዝ እንዳለብን እናውቃለን። ለስራ የሚጠቅሙን ሰዎች እንዴት መያዝ እንዳለብን እናውቃለን። በህይወታችን ላይ አስፈላጊ ናቸው ብለን የምናስባቸውን ጉዳዮች፣ በከንቱ እንዲያልፉን የማንፈልጋቸውን ጉዳዮች እንዴት መያዝ እንዳለብን፣ እንዴት መጠንቀቅ እንዳለብን፣ እንዴት በአክብሮት ጉዳዩን መያዝ እንዳለብን እናውቃለን። እና በመጽሐፍ ቅዱሳችን ደግሞ የተጠቀሰልን በጣም መሰረታዊ ነገር አለ። በዚህ ቦታ ላይ እግዚአብሔር አምላክ ዛሬ ማታ የሚናገር እና አያያዛችንን የምናስተካክልበት ጉዳይ አለ። እኛ በመደበኛ ህይወታችን ላይ ስንኖር በዋዛ ፈዛዛ እንዲያልፍ የማንፈቅደው፣ ተራ ያልሆነ፣ በህይወታችን ላይ ዋጋ ያለውን ነገር፣ ትርጉም ያለውን ነገር እንዲያው ሜዳ ለሜዳ አናሽከረክረውም። ዋጋ ስላለው በአክብሮት ነው የምንይዘው። ዋጋ ስላለው የሚፈልገውን ነገር እያቀረብንለት፣ የሚወደውን ነገር እየሰጠነው፣ በህይወታችን ትርጉምና ዋጋ ስላለው በከንቱ ከኛ እንዲርቅ አንፈልግም፣ ከኛ እንዲሄድ አንፈልግም። ስለዚህ ሰው ሊሆን ይችላል፣ የቢዝነስ ባልደረባ ሊሆን ይችላል፣ ብቻ የከበሩ ነገሮች ሊሆኑ ይችላሉ። እጃችንም ላይ፣ ቤታችንም ላይ፣ ህይወታችንም ላይ ያሉ ነገሮችን ዋጋ ካላቸው በከንቱ ልናጣቸው አንፈልግም። በባዶ ከኛ ህይወት እንዲሄዱ ስለማንፈልግ አያያዛችንን ጠበቅ እናደርገዋለን። አያያዛችንን በደንብ እናስተካክለዋለን። በተለይ በህይወታችን ዋጋ ያለው ነገር ሲሆን፣ በተለይ በህይወታችን ትርጉም ያለው ነገር ሲሆን እንዲሁ በዋዛ አይደለም የምንይዘው። ቤታችን ቢገባ ምናልባት የከበሩ ምናምን ነገሮች ካሉ፣ ወርቅ ዝም ብሎ ጠረጴዛችሁ ላይ ቢመጣ ማገኘው አይመስለኝም። እኔ አይደለ? የከበረ ነገር ካለ ጓዳ ይገባል። ከጓዳም ደግሞ ቁም ሳጥን አለ። ከቁም ሳጥኑ ውስጥ ደግሞ መሳቢያ አለ። በመሳቢያው ላይ ቁልፍ አለ። እዛ ነው የምናስቀምጠው። ለምን ሲባል የከበረ ነገር ነው። ሁልጊዜ የከበረ ነገር አደባባይ ላይ ማንም እንዲነካው፣ ማንም እንደፈለገ እንዲያደርገው አንፈቅድም። ይሄ የሰው ሁሉ ባህሪ ነው። በቁሳቁስ መሰልኩላችሁ እንጂ ሰውም ቢሆን እንደዛ ነው የምናደርገው። ለቢዝነሳችን የሚያስፈልግ ከሆነ፣ ለአገልግሎታችን የሚያስፈልግ ከሆነ፣ ለልጆቻችን የሚያስፈልግ ከሆነ ምንድነው በጥንቃቄ እንይዘዋለን። የሚፈልገውን ነገር እናቀርብለታለን። አምጣ ያለውን ነገር እንሰጠዋለን። ለምን ሲባል በሕይወታችን ዋጋና ትርጉም ያለው ነገር ነው። በዚህ ቦታ ላይ መጽሐፍ ቅዱስ ሲናገር ዳዊት በነገሰ ማግስት፣ በትረ መንግስት በጨበጠ፣ ቤተ መንግስት በወጣ፣ ዙፋን ላይ በወጣ፣ የሀገር መሪና አስተዳዳሪ በሆነ ማግስት ያደረገውን በጣም የሚደንቅ ነገር ነው መጽሐፍ ቅዱሳችን በሁለተኛ ሳሙኤል ምዕራፍ 6 ላይ የሚነግረን። በጣም የሚያስደንቅ ነገር ነው የሚነግረን። ዳዊት ልክ እንደነገሰ፣ ቤተ መንግስት እንደገባ፣ በትረ መንግስት እንደጨበጠ፣ የአገር መሪና ዳኛ ፈራጅ በሆነበት ቀን በጣም ብዙ የቤት ስራ ይጠብቀዋል። በጣም ብዙ ኃላፊነቶች አሉበት። የሰው ሁሉ አይን ወደ ዳዊት ነው። የሰው ሁሉ የሚመለከተው ዳዊትን ነው። ኢኮኖሚያችንን ያሻሽልልን ይሆን? እስራኤልን ከጦርነት ያሳርፋት ይሆን? የህዝብ ሁሉ አይን ዳዊት ጋር ነው ያለው። ምን አድርጎ እስራኤልን ከፍ ያደርግ ይሆን? ኑሯችንን ይቀይረው ይሆን? ታውቃላችሁ፣ የአንድ መሪ እና የሀገር አስተዳዳሪ በጣም ብዙ ኃላፊነት ነው ያለበት። ዳዊትም ወደዚህ ኃላፊነት ላይ በመጣ ቀን ያደረገው ነገር ባለሟሎቹን ጠራቸው። እንዴት ነው ፖሊሲውን በፖሊሲ አገር በመቀየር ፖሊሲ ጉዳይ ልታወራን ነው? አይ አይደለም። እሺ የእስራኤልን ኢኮኖሚ እንዴት አድርገህ ከፍ እንደምታደርገው ስትራቴጂ ልትቀርጽልን ነው? አይደለም። ከጠላቶቻችን ጋር ወዳጅ ልታደርግ ዲፕሎማሲው ልታስተካክለው ነው? አይ ለሱም አይደለም። አንተ ንጉሥ ነህ። ታዲያ ከዚህ የሚቀድም ነገር ምን አለ? ከአንድ ንጉሥ የሚጠበቀው ወይ ኢኮኖሚ ማስተካከል ነው፣ ወይ የህዝቡ ኑሮ ማስተካከል ነው፣ ወይ ከጎረቤት ሀገራት ጋር በቃ ሰላም፣ እነዚህ ነገሮች የሚጠበቀው። ታዲያ አንተም እንዴት ፈለግከው? አይ ሌላ ከዚህ የሚቀድም ነገር አለ። ከዚህ የሚቀድም? አዎ። እንዴ ንጉሥ ሆነ የሀገር መሪ ከዚህ የሚቀድም ነገር አለ? አዎ ከዚህ የሚቀድም ነገር አለ። እሺ ንገረን፣ ቆይ እናመጣላለን። ምን የፈለግከው? እሺ እንደው ንገረን፣ ችግር የለውም አለና የእግዚአብሔር ታቦት የት ነው ያለው? ምን አልክ ዳዊት? አዎ በትረ መንግስት በጨበጥኩበት፣ ዙፋን ላይ በወጣሁበት፣ ቤተ መንግስት በገባሁበት በዚህ ቀን ላይ የምፈልገው ነገር ቢኖር እውነት ነው አውቃለሁ። የሚጠብቀኝን የቤት ስራ አውቃለሁ። የሚጠብቀኝን ኃላፊነት አውቃለሁ። ይሄ ወንበር ምን እንደሚፈልግ አውቃለሁ። ግን በቅድሚያ የምሰጠው ጉዳይ ለማስባቸው ነገሮች ሁሉ ዋና የሆነ ነገር አለ። ምን? የእግዚአብሔር ታቦት ክብር ያለበት፣ ክብሩን የተሸከመ ሻካይና ያለበት የእግዚአብሔር ታቦት የት ነው የሚገኘው? ይሄ ነው ጥያቄ። አዎ። ይሄ ነው ፍላጎት። አዎ። የሚገርም ነው። ከዛ ሲያስሱ የት ይገኛል? በኮረብታ ላይ ባለች በአሚናዳብ ቤት። እዚህ ይሄንን የአሚናዳብ ቤት አድርገነዋል። እዚህ አካባቢ ያለው ማለት ነው። የት ነው? በአሚናዳብ ቤት። አዎ እሺ አለ ዳዊት። ዳዊት ተነሳ፣ የንጉሥ ልብሱን ለበሰ። መጽሐፉ ቁጥር 1 ላይ ሲናገር፣ ምዕራፍ 6 ላይ ያነበብነው ላይ ሲናገር፣ ዳዊትም ከእስራኤል የተመረጡ 30,000 ሕዝብ፣ አንድ ታቦት ለማምጣት 30,000 ስቴዲየም የሚሞላ ሕዝብ ሰብስቦ ኑ ተከተሉኝ አላቸው። እና ምንሄድበት ነገር አለ። ከሁሉ ቅድሚያ የሚሰጠው፣ ከሁሉ የመጀመሪያ የሆነ፣ ከምንም ነገር ፊተኛ የሚሆን፣ ኑ ወስዳችኋለሁ። ምናመጣው ነገር አለ አለ። ታንክ አይደለም ምናመጣው፣ ሌላ ነገር ምናመጣው ዋና ጉዳይ ነው። እስራኤል እስራኤል ሆና እንድትቀጥል፣ ዙፋን እንዲጸና፣ ንግስና እንዲቀጥል፣ የእግዚአብሔር ክብር በእስራኤል ላይ ከብዶ እንዲኖር የምናመጣው ነገር አለ አለ። እና 30,000 ሕዝብ ሰብስቦ ማሮቫዲያስ ጉዞ ተጀመረ። ጉዞ ተጀመረ። ተጉዘው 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 በኮረብታ ላይ ወዳለች ወደ አሚናዳብ ቤት ደረሱ። እኔ አሚናዳብ ቤት የሚመስለኝ ነው የምነግራችሁ። አንኳኩቶ ዳዊት ከነ ንጉሥ ልብሱ እኮ ክፍት ሲያደርግ አሚናዳብ፣ እንዴ አሚናዳብ ዳዊት፣ ዳዊት በነገስክ ማግስት እኔ ቤት ምን ትሰራለህ? ደግሞ ይሄ ሁሉ ሺህ ህዝብስ ምን ያደርጋል? ይሄ ሁሉ ሺህ ህዝብ፣ አዎ፣ አንድ ምን ልታደርግ እንደው ምን ልነግረኝ የመጣው? ኧረ እኔ አንተ ፈልጌ አይደለም የመጣሁት። እና አንተ ቤት የገባ አለ፣ አንተ ቤትም ይኖራል። ለካ የእግዚአብሔር ታቦት እነ አሚናዳብ ቤት፣ ልብ ብላችሁ ስሙኝ፣ 20 ዓመት ኖሯል። አንደኛ ሳሙኤል ምዕራፍ 7 ላይ ታገኙታላችሁ፣ ቁጥር 2 ላይ ማለት እና አሁን 20 ዓመት ከኖረበት እኔ አንተን ፈልጌ አይደለም የመጣሁት፣ ይቅርታ አድርግልኝ አሚናዳብ፣ እኔ አንተን ፈልጌ ሳይሆን በዋና አንተ የመጣሁት አንተ ቤት ለ20 ዓመት የኖረ ታቦት አለ። ለ20 ዓመት ዝም ብሎ የተቀመጠ፣ ሳይሰራ የተቀመጠ፣ ሳያደርግ የተቀመጠ፣ ሳይናገር የተቀመጠ፣ ክብሩን ሳይገልጥ የተቀመጠ እንደ ቁስ ዕቃ ቁጭ ብሎ የተቀመጠ ነገር አለ እና እሱን ፈልጌው ነው። ታዲያ አይደርስም? ሌላ ጊዜ አይደርስም። ታዲያ ነገ እንደ ከነገ ንግስና ከጸና በኋላ አይደርስም? አይደርስም። አሁን አንገብጋቢ ጉዳይ ነው፣ መምጣት አለበት። ብቻዬን አይደለም የምነግሰው። ከዛ እሺ ያለ አሚናዳብ ሁለት ልጆች አሉት ይላል። ቅድም ያነበብነው ነው revise እያደረኩላችሁ ያሉት። ሁለት ልጆች አሉት። የመጀመሪያው አሂዮ ይባላል። ሁለተኛው ኦዛ ይባላል። ከዛ አሚናዳብ እሺ ታቦት የፈለከው ዳዊት፣ ይሄ ሁሉ ሺህ ህዝብ ይዞ የመጣው ታቦቱ ነው። አዎ አወጡት ታቦቱን። ከዛ በአዲስ ሰረገላ ላይ ታቦቱን አስቀመጡት ይላል። ታቦቱ ቁጭ አለ። ከዛ ታቦቱን ከሰረገላው ፊት ማን ነው የሚመራው? አህዮ። ከኋላ ደግሞ ሆኖ ማን ነው ከሰረገላው ኋላ የሚከታተለው? ኦዛ። ከዛ ዳዊት አለ። ከዛ 30,000 ህዝብ አለ። ወዳጆች ጉዞ በተጀመረ ጊዜ ዳዊት እንደ እብድ ሰው መሆን ጀመረ። ታቦቱን ሲያይ አልቻለም። አንዴ እንደ ሕፃን ያደርገዋል፣ አንዴ ይስቃል፣ አንዴ ያለቅሳል፣ አንዴ ይዘላል፣ አንዴ ይጮሃል፣ አንዴ ይንከባለላል። የሚያደርገውን ነገር አሳጥቶታል። አንዳንዶች ሀሳብ ይሰጡታል። ኧረ እባክህ ረጋ በል ይሉታል። አልልም ይላል። ለምን ሲባል እኔ ነኝ ታቦቱ ያደረገልኝን የማውቀው፣ እኔ ነኝ ከየት እንዳነሳኝ የማውቀው፣ እኔ ነኝ እንዴት እንዳከበረኝ የማውቀው። ከእረኝነት ቀጥታ ቤተ መንግስት ያስገባኝ ዲፕሎማ አይደለም፣ ዲግሪ አይደለም፣ ሰው እጅ አውጥቶልኝ አይደለም። እና ታቦቱ ነው ነገሬን የቀየረው። በሱ ፊት እንዴት ብዬ ክብሬ ልጠብቅ? እንዴት ብዬ ስብስብ ብዬ ላምልክ? አልቻልኩም ይላቸዋል። እየዘለለ መጽሐፍ እንደውም ይዘለዝላል። በበገና በጽናጽል በከበሮ በእምቢልታ ከተማው ተደባለቀ ነው የምላችሁ። ግር ብሎ እየሄደ ዳዊት እንደዛ አቅሉን እየሳተ እንባውን እየጠረገ በደስታ በእግዚአብሔር ፊት እየሆነ እያሸበሸበ እልል እያለ ቅድም ስንዘምር እንደነበር ጌታ ይባርካችሁ። አደገኛ መንፈስ ነው ያለባቸው። እግዚአብሔር ይባርካችሁ በእውነት። እንደዛ በቃ እልል እያለ እየተባረከ ቁጥር 6 ይመጣል። አሁን ድብልቅልቅ ብሎ ሰማይና ምድር በአምልኳቸው እየተናወጠ እያለ ናኮን የምትባለው አውድማ ላይ ሲደርሱ ሰረገላውን የሚጎትቱት በሬዎች እንቅፋት መታቸው ይላል። ወይም ፋነኑ ወይም እንቅፋት መታቸው ማለት በአዲስ መደበኛ ትርጉም ይናገራል። ልክ እንቅፋት ሲመታው ሰረገላው ተነቃነቀ። አሁን ልብ ብላችሁ ሰረገላው ሲነቃነቅ ታቦቱ ሊወድቅ ሆነ። ከዛ ከኋላ ኦዛ አይደል ያለው? በዚህ ቃል አሁን አሜን እንዳትሉ። ኦዛ ታቦቱን ሊወድቅ ሲል ድግፍ አደረገው። እኔ እያለሁ ታቦት ሊወድቅ አለ። እኔ እያለሁ ታቦት መሬት ሊነካ፣ እኔ እያለሁ ታቦት አፈር ሊነካ አይሆንም አለ። በሬዎቹ እንቅፋት ሲመታቸው ሰረገላው ተነቃንቆ ታቦቱ ሊወድቅ ሲል ኦዛ እጁን ጣልቃ አስገባ። ታቦትማ እኔ እያለሁ አይወድቅም አለ። ታቦትማ እኔ እያለሁ አመድ ላይ አይንደባለልም አለ። ድግፍ አደረገው። እግዚአብሔር ብራቮ ኦዛ፣ ለታቦቴ ራራህለት አይደል አላለውም። ምን እንዳደረገው ታውቃላችሁ? የእግዚአብሔር ቁጣ በኦዛ ላይ ነደደ ይላል። የእግዚአብሔር ቁጣ በኦዛ ላይ ነደደ። እሺ ቀጥሉ። ገስጾት ሄደ አይደለም የሚለው ገደለው ይላል። እዛው ክርችው ብሎ ቀረ። አሁን እልል እየተባለ ሲደረግ የነበረው አምልኮ ቀጥ ብሎ ቆመ። ዳዊትም ምንድን ነው የሆነው? አረ ዳዊት እባክህ እዚህ ጋር አንድ ነገር ሆኗል። ምንድን ነው የሆነው? ኦዛ ወደቀ። ምን ርቦት እንዳይሆን ምናልባት። አረ አይደለም። እሺ ደክሞ ፀሐዩ ብርታቱ እንደ አረ እንደሱም አይደለም። እና በሬዎቹ እንቅፋት መታቸው። እሺ ሰረገላው ተነቃነቀ። እሺ ከዛ ታቦቱ ሊወድቅ ሲል መሬት እንዳይነካ ብሎ ኦዛ እጁን ዘርግቶ ታቦቱን ድግፍ አደረገው። እሺ የእግዚአብሔር ቁጣ በኦዛ ላይ ነደደ። በደገፈ። አዎ ተቆጥቶ ብቻ አይደለም ያለፈው እና ገደለው። ይኸው እንደምታየው ሬሳው። ዳዊት በደገፈ ገደለው። አዎ በደገፈ ገደለው። ለምን እንደዚህ እግዚአብሔር እንደጨከነበት በኋላ እነግራችኋለሁ። ገደለው። ሊራራለት አልፈለገም። ሌላ የምህረት እድል ሊሰጠው አልፈለገም። ቸርነት ሊያደርግለት አልፈለገም። እጁን አይደለም ያየው እግዚአብሔር፣ ልቡን አየው። አየው ልቡን። ከዛ እዛው ዳዊት ፈራ ይላል መጽሐፍ ሲናገር፣ ደነገጠ። የእግዚአብሔር ታቦት ይባርካል እንጂ ይገላል እንዴ? ይቀባል እንጂ እንደዚህ አድርቆ ያስቀራል እንዴ? ወደ መንግስቴ ማመጣው እኮ ይባርከኛል ብዬ ነው። ወደ መንግስቴ ማመጣው እኮ መንግስቴን ያጸናልኛል ብዬ ነው። ለካ የሚያጠፋ ታቦት ነው። ለካ የሚገል ታቦት ነው። እንደዚህ ማድረግ የሚችል ነው። መንገድ ላይ የሚያስቀርት የሚችል ታቦት ነው። አዎ እንደዚህ ያለ ዳዊት ሐሳብ ቀይሬያለሁ። ወደ እኔ ከተማ እንዲመጣ ነበረ። በነገስኩ ማግስት ብዙ የቤት ስራ እያለብኝ ትቼ መጥቼ ይህን ታቦት ላምጣው ብዬ ለመንኩት። ባለሟሎቼን አስቸግሬ 30,000 ሕዝብ ሰብስቤ ታቦቱ ይምጣልኝ ያልኩት የሚባርከኝ መስሎኝ እንጂ፣ የሚጠብቀኝ መስሎኝ እንጂ፣ ሞገስ የሚሆነኝ መስሎኝ እንጂ የደገፈውን ለካ ይገላል።
ለካ ያጠፋል። ውይ አለ ዳዊት፣ እንደዚህ አለ፣ ይቅርብኝ እና በል 30,000 ህዝብ ከኔ ጋር የመጣ አቤት፣ ወደ ቤት ታቦት ሳንይዝ፣ ኧረ የሚገድል ታቦት ማን ይፈልጋል? የሚያጠፋ ታቦት ድሮስ ማን ይፈልጋል? አልፈልግም አለ። እና ዳዊት ወደ ቤቱ ሲሄድ አንድ ሰው ይላል መጽሐፍ ሲናገር፣ ማጃሎቫስ እንዲህ ቀስ ብሎ እጁን ያወጣ ይመስለኛል። ዳዊት እኔ ልውሰደው። መጽሐፍ ሲናገር የጌት ሰው ነው ይላል። የጌት ሰው ማን? አቢዳራ። እጁን ከፍ አድርገና የጌት ሰው ሲባል ማን ትዝ ይላችኋል? ጎልያድ። ጎልያድ የምን ሀገር ሰው ነው? የጌት ሰው ነው። የጎልያድ ሀገር ሰው፣ ኪዳን የሌለው ሰው። እጁን ከፍ አደረገና እንደዚህ አለ ዳዊት፣ እኔ ቤት ይግባ። ይገላል እኮ ይግደል፣ እኔ ቤት ይግባ። ያጠፋል እኮ ያጥፋ፣ ግድ የለም እኔ ቤት ይግባ። ኦዛን እዚህ ጋር አድርቆ ሲያስቀረው ቀስፎ ሲገለው አላየም? አይቻለሁ። እና ግን እኔ ቤት ይግባ፣ ይግባ። አዎ እርግጠኛ ነህ? አዎ እኔ የለሁበትም። እሺ ይኸው ውሰድ። ታቦቱን ኦዛ ይዞት ወደ ቤቱ ገባ። መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔርም ታቦት በነ አቢዳራ ቤት ስንት ወር ተቀመጠ? ስንት ወር? መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርም ይላል አቢዳራን ባረከው አይደለም የሚለው፣ አቢዳራንና ቤተሰቡን የነበረውን ሁሉ። ለካ ታቦቱ ሲገባ እና አቢዳራ ቤት ያገኘውን ነው የሚባርከው። ልጅ ካገኘ ልጅ ይባርካል። ትዳሩን ካገኘ ትዳር ይባርካል። ቤተሰብ ይባርካል። ኢኮኖሚ ይባርካል። ፋይናንስ ይባርካል። ጤናውን ይባርካል። ያለውን ነገር ሁሉ። ዳዊት አልፈልግም ይገላል ብሎ ያባረረው ታቦት እነ አቢዳራ ቤት ሲገባ መስራት አልጀመረም፣ መባረክ አልጀመረም፣ መንቀሳቀስ አልጀመረም፣ ታምር መስራት አልጀመረም። ማራዶፋስ ዛሬ እግዚአብሔር አንድ የሚናገራችሁ ነገር አለ። ኢየሱስ ጌታ ነው። ይኸውላችሁ ይሄ ታቦት ስሙኝ በደንብ፣ አሁን ወደ መልእክት እየገባላችሁ ነው። ይሄ ታቦት እነ አሚናዳብ ቤት 20 ዓመት ነው የኖረው። እነ አቢዳራ ቤት 3 ወር ብቻ ነው የኖረው። እነ አሚናዳብ ቤት 20 ዓመት ሲኖር አውርቶ አያውቅም። ስሙኝ፣ ተናግሮ አያውቅም፣ ባርኮ አያውቅም፣ ሚስጥር ገልጦ አያውቅም፣ ተንቀሳቅሶ አያውቅም። ግን ያልሰራው መስራት ስለማይችል አይደለም። ምክንያቱም መስራት እንደሚችልማ አቢዳራ ቤት ገብቶ አሳይቷል። የእግዚአብሔር ታቦት እነ አሚናዳብ ቤት 20 ዓመት ሲኖር ተናግሮ አያውቅም። ማንንም ባርኮ አያውቅም። ለ20 ዓመት ሁሉ እንደ ግዑዝ ዕቃ ነው ቁጭ ያለው። አይሰራ፣ አይናገር፣ አይጋገር፣ አይባርክ፣ ሚስጥር አይገልጥ፣ ራእይ አያሳይ፣ ቁጭ። እንዳይሰራ ጉልበት የለውም እንዳትሉ፣ ይሄ ታቦት አንድ ወቅት ዮርዳኖስን ከፍሏል። ጉልበት አለው። እላዩ ላይ የእግዚአብሔር ኃይል አለ፣ የእግዚአብሔር ክብር አለ። ሻካይና የሚባል አለ። ቀላል ነው እንዳትል፣ እስራኤል ትዝ ይላቸው ፍልስጤማውያን ምንድን ነው ብሎ ታቦቱን እንዲህ ሲገልጡት ማለት ነው፣ 70 ሰው ነው የሸኘው በአንድ ጊዜ። 70 ሰው ገድሏል። ኃይለኛ ኃይል ነው ያለው ላይ። ታዲያ እነ አሚናዳብ ቤት አይሰራም፣ እነ አሚናዳብ ቤት አይባርክም፣ እነ አሚናዳብ ቤት የእግዚአብሔር ታቦት ምንም ነገር አይንቀሳቀስም። ያው ነው ቁጭ ብሏል 20 ዓመት ሙሉ። ቁጭ ያለው መናገር ስለማይችል አይደለም፣ መስራት ስለማይችል አይደለም። መስራት እንደሚችልማ አቢዳራ ቤት ሲገባ እኮ በ3 ወር ያገኘውን ሁሉ አትረፈረፈለት። ልጅ ሲያገኝ ልጅ ይባርካል፣ ትዳሩን ሲያገኝ ትዳሩን ይባርካል፣ ጤናውን ይባርካል፣ ስራውን ይባርካል፣ እድሜውን ይባርካል፣ ህይወቱን ይባርካል። ባርኳል ጨርስ አለ። ለመስራት ቸኮለ የእግዚአብሔር ታቦት አቢዳራ ቤት። አንድ ታቦት አሚናዳብ ቤት አይሰራም፣ አቢዳራ ቤት ይሰራል። አንድ ታቦት አሚናዳብ ቤት አያወራም፣ አቢዳራ ቤት ያወራል። አንድ ታቦት አሚናዳብ ቤት አይሰራም፣ አቢዳራ ቤት ሲሆን ይሰራል። ለአቢዳራ ለአቢዳራ ይሰራል፣ ለአሚናዳብ ለአሚናዳብ አይሰራም። ጭራሽ ስማኝ፣ 20 ዓመት ከኖረበት ቤት ሲወጣ ማለት ነው እግዚአብሔር ይስጥልኝ ይባላል አይደል? እንኳን 20 ዓመት ይቅርና 20 ቀን ያሳደሩህን ቤት በቃ አመሰግናለሁ፣ አሁን እግዚአብሔር ሌላ መኖሪያ አዘጋጅቶልኛል፣ 20 ቀን ብለህ ባርከህ አይደለም ትወጣው። 20 ዓመት ከኖረበት ቤት የእግዚአብሔር ታቦት ሲወጣ ባርኮ አይደለም የወጣው፣ ልጅ ገሎ ነው የወጣው። የአሚናዳብን ባኖረ ልጁን አስቀጸፈው። አይሰራም። አሚናዳብ ቤት አይሰራም። ጭራሽ በወጣበት ቀን ልጅ ገደለ። አቢዳራ ቤት ግን ታቦቱ ይሰራል። አቢዳራ ቤት ሲሆን ግን ይናገራል። አቢዳራ ቤት ሲሆን ግን ይባርካል። አቢዳራ ቤት ሲሆን ግን ታምር ይሰራል። ያው ታቦት ለአሚናዳብ አይሰራም፣ ለአቢዳራ ይሰራል። ያው ታቦት ለአሚናዳብ አያወራም፣ ለአቢዳራ ሲሆን ያወራለታል። ያው ታቦት እና አሚናዳብ ቤት ሲሆን ግግር ቁጭ ዝም ነው የሚለው፣ እና አቢዳራ ቤት ሲሆን መንቀሳቀስ ጀመረ። ቤቱ አይበቃውም። ይባርካል፣ ይሰራል፣ ታምር ያደርጋል፣ ክንዱ ይገለጣል። ምንድነው ልዩነቱ? አንድ ታቦት ነው።
ዘራቸው አይደለም ልዩነቱ፣ የቤታቸው ስፋት አይደለም ልዩነቱ። አንዱ ቤት እንዳይሰራ አንዱ ቤት እንዲሰራ ያደረገው ምክንያት ዋናው አያያዝ ነው። አያያዝ ነው። አያያዝ ነው። እዚህ ቤት አያያዝ አልተመቸውም። አሁን ኦዛን ለምን እንደገደለው ልንገራችሁ። ይኸውላችሁ እነ ኦዛ ቤት ታቦቱ ስንት ዓመት ነው የኖረው? 20 ዓመት ኖሯል ማለት በሌላ ቋንቋ ምን ማለት መሰላችሁ? ኦዛ ሁለተኛ ክፍል ሆኖ ታቦቱ ቤታቸው አለ። አራተኛ ክፍልም ሲሆን ታቦቱ፣ ስምንተኛ ክፍልም ሲሆን አብሮት ኖሯል። ለ20 ዓመት ስለኖረ አብሮት ኖሯል። አብሮ ከመኖሩ የተነሳ እኩያው መስሎታል። ምናልባትም እነ ኦዛ ቤት፣ እነ አሚናዳብ ቤት ማለት ነው፣ ታቦቱ ሻይ ጠጥተው ብርጭቆ ያስቀምጡበታል። እቃ ነው ለነሱ፣ አራት ማዕዘን የሆነ እቃ ነው። ልዩ ክብር አይሰጡትም። በልዩነት አይሰራባቸውም። ልዩ ትኩረት አይሰጡትም። በልዩነት አይገለጥባቸውም። ለምንድን ነው እነ አሚናዳብ ቤት የእግዚአብሔር ታቦት የማይሰራው? እነ አሚናዳብ ቤት የእግዚአብሔር ታቦት የማይሰራው የመስራት ጉልበት ስለሌለው ሳይሆን አያያዝ ስለማያውቁ ነው። ለታቦት የሚሰጥ ክብር ስለማያውቁ ነው። ለታቦት የሚሰጥ ማንነት ስለሌላቸው ነው። ያው ታቦት አቢዳራ ቤት ሲገባ፣ ልክ ሲገባ አቢዳራ እንዴት ብርክክ ያለ ይመስለኛል። መጣህልኝ እግዚአብሔር ታቦት መጣህ፣ አከብርሃለሁ፣ እገዛልሃለሁ፣ አንተ ላይ እግዚአብሔር ክብር አለ፣ የምትፈልገውን እሰጥሃለሁ፣ የምትወደውን አደርግልሃለሁ። እና አንዱ ታቦት፣ ተመሳሳይ ታቦት እና አቢዳራ ቤት አይሰራም፣ እና አሚናዳብ ቤት አይሰራም፣ እና አቢዳራ ቤት ምን ይላል? ይሰራል። ልዩነቱ ምንድን ነው? አያያዝ ነው። ይኸውላችሁ ሐዋርያት አዲስ ኪዳን ላይ ላምጣላችሁ። ሐዋርያት ሥራ ምዕራፍ 19 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። የአስቄዋ ልጆች ይላል አይደል? የአስቄዋ ልጆች ትዝ ይሏቸዋል። አጋንንቱን ጠሩት ይላል። ና ና አሉት አጋንንቱን። እሺ ብሎ መጣ አጋንንቱ። ና ሲሉት እሺ። ከዛ ጳውሎስ በሚጠራው በናዝሬቱ ጌታ በኢየሱስ ስም ነው ያሉት። ውጣ ሲሉት ውይ ብሎ ወጣ አይደለም የሚለው፣ እላያቸው ላይ ወጣባቸው ነው የሚለው። የጠሩት የማንን ስም ነው? የማንን ስም ነው? ስሙ ይችላል አይችልም? ስሙ አጋንንትን ያቃጥላል አያቃጥልም? ስሙ የከበረ ነው አይደለም? የከበረ ነው አይደል? ግን እንደዚህ ወጣባቸው ብቻ እኮ ብሎ ቢያቆም እሺ፣ እንደው በረታባቸው። ከዛስ ልብሳቸውን ቦጫጨቀው ይልና መጨረሻ ላይ አባረራቸው ይላል። የማንን ስም እየጠሩ እንደዚህ እኮ በኢየሱስ ስም እያሉት እንደዚህ ያባራቸዋል። የማንን ስም ነው የሚጠሩት? ሰው እንዴት የኢየሱስን ስም እየጠራ አጋንንት ያባረዋል? እስቲ ይሄንን ስም ጳውሎስ ይጥራው። እስቲ ጳውሎስ ይጥራው። ገና ኢየሱስ ማለት ሲጀምር ሰማይ ይሰነጠቃል። ጩሁና አሜን በሉኝ ባካችሁ። ገና ኢየሱስ ማለት ሲጀምር ሰማይ ይከፈታል። የእግዚአብሔር ቅባት ይወርዳል እና እውራን ማብራት ይጀምራሉ። አንካሶች መዝለል ይጀምራሉ። ለምን? ጳውሎስ የሚጠራው እኮ ኢየሱስን ነው። የአስቄዋም ልጆች የጠሩት ኢየሱስን ነው። ልዩነቱ አጠራሩ አይደለም፣ አያያዙ ነው። በህይወት የኢየሱስ ስም በልዩነት እንዲሰራ የምትፈልግ ከሆነ፣ ቆይ፣ ከኢየሱስ ስም በላይ ምድር ላይ ምን የከበደ ነገር አለ? ምን ትልቅ ስም አለ ከዚህ በላይ? ይሄ ስም እኮ ዓለማትን ካለመኖር ወደ መኖር ያመጣ ስም ነው። ይሄ ስም እኮ አብ ለክብሩ የለየው ስም ነው። ይሄ ስም እኮ የተቀባ እሳት ያለበት ስም ነው። እስቲ ጩሁና አሜን በሉኝ ባካችሁ። እጃችሁን ከፍ አድርጉ ልጸልይላችሁ። በጌታ በኢየሱስ ስም የዚህ ስም ኃይል እላያችሁ ላይ ይመለስ። ይሄ ስም በአንደበታችሁ ላይ እንደገና ሞገስ ያግኝ። እንደገና በአንደበታችሁ ላይ ህይወት ያግኝ በኢየሱስ ስም። ጩሁና ኢየሱስ በሉ አንዴ። ኢየሱስ ማካቶቫ። ልዩነቱ ሁለቱም የጠሩት የኢየሱስ ስም ነው። እነዚህ ኢየሱስ በኢየሱስ ስም ውጣ እያሉት እላያቸው ላይ ይወጣል። ጳውሎስ ኢየሱስ ሲል የአጋንንት መንግስት መግረንቀጥ ይጀምራል። ምንድን ነው ልዩነቱ? አጠራሩ አይደለም፣ አያያዙ ነው። ስሙን የያዘበት መንገድ። ኢየሱስ ዝም ብለህ የምትጠራው ስም ብቻ አይደለም፣ የምትሸከሙት ነው፣ የምትገዙለት ነው፣ ህይወታችሁን የምትሰጡት ስም ነው። ለዛ ነው አንዱ ቤት አይሰራም፣ አንዱ ቤት ይሰራል። ለምን? አያያዝ ነው ልዩነቱ። በክብር የምትይዙት ከሆነ፣ በመገዛት ስሙን የምትይዙት ከሆነ፣ ታቦቱን፣ የአዲስ ኪዳኑን ታቦት ክርስቶስ ኢየሱስን በልባችሁ የገባውን መቅደስ ያደረጋችሁን ይህንን መንፈስ በአክብሮት የምትይዙት ከሆነ፣ በመገዛት የምትይዙት ከሆነ፣ ቅድሚያ በመስጠት የምትይዙት ከሆነ፣ ሃሌሉያ፣ እንደ አቢዳራ ቤት የእግዚአብሔር ክብር በሕይወታችሁ ይንቀሳቀሳል። ማካቶ ቫራዲያስ።
እንደዚህ እኔ ብዙ ጊዜ ጠይቄ አውቃለሁ። የግቢ ተማሪ በነበርኩበት ጊዜ ሁሉ ከኢየሱስ የሚተልቅ ስም ሊሰጠኝ አይችልም። ኃይሉ ከኒውክለር በላይ ነው። ዓለምን ማጥፋት መጠቅለል የሚችል ስም ነው። በዚህ ስም እንዴት ነው ጌታ ሆይ ተራ መሆን የምችለው? ይህን ስም እየጠራው እንዴት? ለምን? ይኸውላችሁ ጳውሎስ እኮ ማለት ነው አራት ጊዜ ሐዋርያት ሥራ ሳጠና የኢየሱስን ስም ሳይጠራ ፈውሷል። ሐዋርያት ሥራ ምዕራፍ 16 ላይ በልስጥራንም ይላል ወንጌል እየሰበከ ሳለ እምነት እንዳለው ባየ ጊዜ ይላል ሽባውን ሰውዬ ሲጀመር ውጭ ሆኖ ራሱ እምነት አለ የለህም የሚልን ያያል። እንደ gauge፣ እንደ መኪና gauge ማለት ነው። ያነበዋል ፖል። ከዛ እምነት እንዳለው ባየ ጊዜ ይላል በታላቅ ድምፅ ጮሆ ተነስ፣ በኢየሱስ ክርስቶስ ስም ተነስ አይደለም ያለው፣ ዝም ብሎ ተነስ ነው ያለው። ከዛ አሁን እኮ check አድርግ ምናምን የለም፣ ብድግ ብሎ ቁጭ፣ ይኸው walk አድርግ፣ በቃ ተራመድ፣ በቃ አለቀ። ሳይጠራ እኔ 46 ሚሊዮን 896 ሺህ ጊዜ ጠርቼው አይሰራ። ጳውሎስ ሳይጠራ ይሰራል። ለምን? እዚህ ላቸው ኢየሱስ ክርስቶስ ሲገናኙ ለአናንያ እኮ እንደዚህ እኮ አለው፣ በነገስታትና በኃያላን ሁሉ ፊት ስሜን የሚጠራ አይደለም ያለው፣ ስሜን የሚሸከም የክብር ዕቃዬ ነው። የኢየሱስ ስም የምትጠሩት ብቻ አይደለም፣ የምትሸከሙትም ጭምር ነው። እኔ ዛሬ በቤቴ እንደዚህ ብዬ ጸልዬ ነው የመጣሁት። አንድ ሁለት ሰው ላገኝ እችላለሁ እዚህ ጉባኤ፣ ምናልባት ይሄ passion ያለው፣ ይሄ ናፍቆት ያለው፣ ይሄ ረሃብ ያለው፣ በህይወቴ ላይ ስምህ ገኖ ማየት እፈልጋለሁ፣ ስምህ እንዲከበር፣ ስምህ እንዲፈራ፣ ስምህ እንዲያስደነግጥ እፈልጋለሁ ለሚል ለዛ ሰው እግዚአብሔር ዛሬ ማታ ሞገስ ይመልስለታል፣ ኃይል ይመለስለታል። ጩኹና እስቲ አሜን በሉ። ይባጋ ራካታ ቫሮሳ ካታያ። አንዱ ቤት ይሰራል፣ አንዱ ቤት አይሰራም። አንዱ ቤት ኢየሱስ ሲባል ምንም ለውጥ አይፈጥርም። ዝም ብለው ሲኖሩ ደግሞ የሚያስደነግጡ ሰዎች ደግሞ አሉ። ስሙን የያዙበት መንገድ ነው፣ ሌላ አይደለም። በክብር ከያዛችሁት ጌታ የሚለኝ ይሄን ነው። በማለዳ ሲያወራኝ የነበረው አክብራችሁ ስሜን ከያዛችሁት፣ ሃሌሉያ፣ ለእኔ ቅድሚያ ከሰጣችሁኝ፣ እኔን ካከበራችሁኝ፣ ሃሌሉያ፣ ካመለካችሁ፣ ከወደዳችሁኝ ቤታችሁ እንደ አቢዳራ ቤት ይሆናል። እግዚአብሔር ዝም የማይልበት ቤት ይሆናል። እግዚአብሔር የሚያወራበት ቤት ይሆናል። እግዚአብሔር ለመባረክ የሚንቀሳቀስበት ቤት ይሆናል። ካላስቸገርኳችሁ በጣም በብዙ ፍቅር አጠገባችሁ ያለውን ሰው ሊሸከመው ማይችለው ፈገግታ አሳዩትና እንደዚህ በሉት። ዋናው ነገር አያያዙ ነው። ዋናው ነገር አያያዝ ነው። አያያዝ ነው በሉት። በክብር ከያዝከው በሉት፣ በፍቅር ከያዝከው በሉት፣ በአክብሮት ከያዝከው በሉት፣ በቤት ላይ ይሰራል በሉት፣ በህይወት ላይ በሉት ይሰራል በሉት፣ በትዳር ላይ ይሰራል በሉት፣ በአገልግሎት ላይ ይሰራል በሉት፣ በልጆች ላይ ይሰራል በሉት፣ በዘመን ላይ ይሰራል በሉት። ጩሁና እስቲ አሜን በሉኝ በኢየሱስ ስም። ካሎ ቫዳ ጃላስ። በእውነት በመንፈሴ እንደዚህ አይቼ ስለመጣሁ ነው። በቃ ይህንን ነው ተናገራቸው ያለኝ። ካራ ላቫዲያስ የሆነ glory ይመለስላችኋል። ኢየሱስ ማካቶቫስ ዋናው አያያዝ ነው። አየህ፣ እዚህ ቤት አይመለክም፣ እዚህ ቤት ይመለካል። ስለዚህ እዚህ ቤት ይሰራል። እዚህ ቤት ቅድሚያ አይሰጠውም። እዚህ ቤት አይፈራም፣ አይሰራም። እዚህ ቤት ቅድሚያ ይሰጠዋል፣ እዚህ ቤት ይፈራል። ስለዚህ ይሰራል። ሃሌሉያ። በጌታ ውስጥ ያለውን እንዴት ብዬ ልንገራችሁ ወዳጆች፣ በህይወታችን ልዩነት የሚፈጥረው በጌታ ቤት የመጣንበት ቀን አይደለም። እኛ ቅርብ የገባንን እኛ አሁን እዚህ ባቡር ላይ ቅርብ ነው የገባነው። አንዳንዶች ደግሞ ከኔ አባቶች የሆናችሁ አላችሁ፣ senior የሆናችሁ፣ የኔ በመንፈሳዊ ብቻ አይደለም በእድሜ ሁሉ አባት አያት የምትሆኑ ሰው በጣም የከበራችሁ እግዚአብሔር ሰዎች እዚህ አላችሁ። በህይወታችን ግን ልዩነት የሚፈጥረው ስሙን የያዝንበት መንገድ ነው። ለታቦት የተሰጠንበት ልክ ነው። አሜን ነው ወይ? ዛሬ በእውነት ነው የምላችሁ፣ ይህንን ጸልዬ መጥቻለሁ። የአንድ ሰው ልብ እንደ አቢዳራ ይሆናል፣ እንደ አቢዳራ ይሆናል እያልኳችሁ ነው። የእግዚአብሔር ታቦት ለመስራት የሚመቸው ልብ ይገጠምላችኋል። ታቦቱ ለመናገር የሚመቸው atmosphere በቤታችሁ ይገጠማል። ማሃዶቫራዳዛስ አያያዝ ነው ነው። አንድ በምሳሌ ልንገራችሁና ቶሎ ብዬ በቃ ወደ መልእክቴ፣ ቶሎ ብዬ ወደ ጸሎቴ ልግባላችሁ። ሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ በጣም የሚደንቅ ቃል እናገኛለን። በጣም የሚደንቅ ቃል እናገኛለን። ሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ እንደዚህ ይላል፣ ከፈሪሳውያንም አንድ ከእርሱ ጋር እራት ይበላ ዘንድ ኢየሱስን ለመነው፣ በፈሪሳዊም ቤት ገብቶ በማዕድ ተቀመጠ ይላል። በቃ የምታውቁት ታሪክ ነው። ሉቃስ ወንጌል ምዕራፍ 7 ቁጥር 36 ነው ያነበብኩት። ጻፉትና ቀና ብላችሁ ስሙኛ በጌታ ፍቅር። እንደዚህ ይላል።
አንድ ፈሪሳዊ ወደ ኢየሱስ መጣ። ኢየሱስ አለው፣ አቤት፣ እኔ ቤት እራት ልጋብዝ አለው። እኔ ቤት ተገኝ እስቲ አለው። ጌታ ቸር አይደለ? ደግ አይደለ? ሩሩ ስለሆነ፣ ትሁት ስለሆነ፣ እሺ ፈሪሳውያን እኮ አይወዱትም ኢየሱስን። ፈሪሳዊ እንደሆነ ያውቃል፣ ግን እመጣለሁ አለው። ቀኑ ደረሰ። ለደቀ መዛሙርት ኢየሱስ ነገር ዛሬ ሰብከን ወደ ቤት አይደለም፣ ሰብከን ወደ እራት ነው አላቸው። ተሰበሰቡ። እራት ግብዣ ሄዱ። እቤት ደረሱ፣ ቁጭ አሉ። ያልቀረበ የምግብ አይነት የለም። ፈሪሳውያን ባለሀብት ናቸው። በቃ አንዴ ከቀይ አንዴ ካለ የሌለ የምግብ አይነት የለም። ደቀ መዛሙርት ቁጭ ብለዋል። ኢየሱስም አለ፣ ራት ጋባዡ ስምዖንም አለ። መጽሐፍ ቅዱስ ሲነግረን ለምጣም እንደሆነ ይናገራል። ከነሱ ጋር ለራት መቀመጥ በጣም ነውር ነው፣ በጣም አጸያፊ ነው። የራሱን ግን አያውቅም ፈሪሳዊ። እሱ ጻድቅ እንደሆነ ነው ራሱን የሚያስበው። በራት ቁጭ ብሎ ምን አነሰ ይላል፣ ምን ይጨመር ይላቸዋል። ወጥ ነው ወይ? ቀዩ ነው ወይ? አልጫው ነው ወይ? ምንድን ነው የጎደለው? እባክህ ብላ ኢየሱስ፣ ደቀ መዛሙርት አንተም ብሉ ብሉ እስቲ ብሉ ብሉ ግድ የለም እያለ እንደዚህ በዚህ ታሪክ መካከል ይላል መጽሐፍ ሲናገር በጣም ልቤን የሚነካኝ ቃል አለ። ቁጥር 37 እነሆም ይላል በዚያች ከተማ ኃጢአተኛ የነበረች አንዲት ሴት፣ በቃ ከኔ ጋር ሁኑ። ኃጢአተኛ የነበረች አንዲት ሴት ምን ማለት እንደሆነ ታውቃላችሁ? ሌላ መታወቂያ የላትም። ሌላ ማንነት የላትም። መታወቂያዋ ሉቃስ ራሱ የነገረን፣ ስለ እሷ የነገረን ማብራሪያ አንድ ነገር ነው፣ ኃጢአተኝነት ነው። ሴትየዋ የከተማ ኃጢአተኛ አለሌ ቦዘኔ ነች። ማንም ለጉርብትና ማይፈልጋት ነች። ለወዳጅነት አትፈለግም፣ ለሰላምታ አትፈለግም። ከሰው ጋር ባይተዋር ነች። እንደ ዕቃ ነው የምትቆጠረው፣ እንደ ቆሻሻ የምትቆጠር ሴት ነች። ማንም ከእሷ ጋር ህብረት አያደርግም። የከተማው ኃጢአተኛ ይላታል። በዛች ከተማ ሁሉም እኮ ኃጢአተኛ ናቸው። የዚች ግን አገር ያወቀው ፀሐይ የሞቀው ነው። ነውሯ በአደባባይ የተገለጠ ነው። ማንም ለምንም ነገር የማይፈልጋት ነች። ከትውልዱ ተቆርጣ የተጣለች ነች። እሷ የነካችውን ዕቃ መንካት በጣም አጸያፊ ነው። እንደዚህ ይላል። ኢየሱስ ለራት ግብዣ ፈሪሳዊው ስምዖን ቤት እንደገባ ሰማች። ሰማች። አትሄድ ነገር የገባው ፈሪሳዊ ቤት ነው። ፈሪሳዊ እንኳን የተገለጠ ኃጢአተኛን ይቅርና አስራት ያልከፈለን ሰው አይጨብጡልም። እንደኛ አገልጋዮች እንዳይመስላችሁ። አሜን በሉ እስቲ። አይነኩልም። እቺ እንደ ቆሻሻ ነው የምትቆጠረው። በጣም አጸያፊ ሴት ነች። ይኸውልህ ስምዖን ቢያገኛት በእንጨት አይነካትም። እችን ቆሻሻ ማን ይነካል ነው የሚለው። እችን ኃጢአተኛ ማን ይነካል? እችን ያደፈች ሴት ማን ይነካል? ደህና ታሪክ የላት፣ የምታወራው መልካም ነገር የላት። ሁሉ ነገሯ የተበላሸ ሴት ነች። ለጉርብትና ማትፈለግ፣ ለሰላምታ ማትፈለግ፣ ለቤተሰብነት ማትፈለግ፣ የማትወደድ የተጣለች ሴት ነች። ግን አንድ ነገር ሰማች። ራቱ ላይ አልተጠራችም። እኛ ኢትዮጵያውያን እኮ እንኳን ያልተጠራንበት ቤት ይቅርና ተጠርተህ ራሱ እኮ በስንት ልመና ነው የምንሄደው። ኩራት። እቺ ሴት አልተጠራችም። አትሄድ ነገር ፈሪሳዊ ቤት ነው። አይወዳትም፣ ይጠላታል። እሷ ባለፈችበት መንገድ አያልፍም። እሷ የነካችውን ዕቃ መንካት ያረክሰኛል ብሎ ነው የሚያስበው። በጣም ኃጢአተኛ ሴት ነች። እንደሱ ግን እንደዚህ አለች ይላል ኢየሱስ የማይወደኝ ሰው ቤት ውስጥ ቢገባም የቤቱ ባለቤት፣ የራቱ ባለቤት፣ የራቱ ጋባዥ የማይወደኝ ቢሆንም ቢጠላኝም ግን እሱ ቤት የሚወደኝ ገብቷል፣ የሚያፈቅረኝ ገብቷል፣ ለእኔ የሚራራ ገብቷል፣ የሚያዝንልኝ የማይጠየፈኝ ገብቷል። መጽሐፍ ሲናገር ሽቶን አነሳች ይላል። ሽቶን ይሁዳ እንደውም ይሄን ተምኖት ነበር በዋጋ ስንት ነው ያለው? 300። 300 ዲናር ቀላል ገንዘብ አይደለም። 300 ብር ማለት አይደለም። ላስረዳችሁ በምን ቋንቋ። ይሁዳ ኢየሱስን የሸጠ በስንት ብር? በ30 ዲናር አይደለ? በ30 ዲናር አይደለ? ይሄ ሽቶ ስንት ነው? በ30 ዲናር ኢየሱስን ሸጦ ምንድን ነው የገዛበት? አንድ ጎበዝ አንባቢ ካለ መሬት አይደለ? ስለዚህ 30 ዲናር ምን ይገዛል? 30 ዲናር መሬት ከገዛ 300 ዲናር መሬቶች ይገዛል። በቃ እዚህ ብዙ ነጋዴ ስላለ ማለት ብዙ አየህ፣ ትልቅ ብር ነው። ትልቅ ብር ነው። በ30 ዲናር መሬት ከተገዛ በ300 ዲናር መሬት ገዝተህ ሌላ ደግመህ እሱ ላይ ፎቅ ሰርተህ በዛኛውም ላይ ፎቅ ሰርተህ ምን ልበል፣ የህይወት ዘመን እንጥፍጣፊ በሞትና በህይወት መካከል ሆና ያገኘችው ሽቶ ብትገኝ የሚያስወግራትን የሚያስገድላትን ስራ እየሰራች ያገኘችውን ሽቶ ያዘች። የማይወደኝ ቤት ውስጥ ቢገባ የሚወደኝ ስላለ እሄዳለሁ አለች። ፍቅሩ ጉልበት ሆናት ለመሄድ፣ ምህረቱ ጉልበት እየተንፏቀቀች ይኸውላችሁ፣ አንኳኩታ የገባች አይመስለኝም የስምዖንን ቤት። ብታንኳኳ ጋርዶቹ በካራቴ ይደፏታል። ማንም ወደ ኢየሱስ አያስጠጋትም። እዛ ቤት የመግባት ድፍረት የላትም። እሷ የነካችውን ዕቃ እንደ ርኩስ ነገር የሚቆጥር ስምዖን እንዴት ነው ቤቱ የሚጋብዛት? ያልተጋበዘችበት ግብዣ ላይ ኢየሱስን ፈልጋ መጣች ኢየሱስ። ከዛ ከብዙ እግሮች መካከል የኢየሱስ እግር ላይ ሄዳ ውድቅ አለች። መጽሐፍ ሲናገር እንደዚህ ይላል፣ ማልቀስ ጀመረች ይላል፣ ማንባት ጀመረች ይላል። እንባዋ እግሩ ላይ ይፈሳል። ሳታቋርጥ ታለቅሳለች። ማልቀስ ብቻ አይደለም፣ እግሩን ትስመዋለች፣ እያገላበጠች ትስመዋለች። አቧራ የጠገበውን እግር፣ ምናልባትም የተለያየ ቦታዎችን የረገጠ እግር እያገላበጠች ትስመዋለች። ታነባለች፣ ታነባለች፣ ታነባለች። በእንባዋ ምክንያት እግሩ ላይ ያለው አቧራ ሲቆሽሽ ማለት ነው፣ ጭቃ ሲሆን ዞር ብላ ማን ከደቀ መዝሙሩ አንዱ እንደዚህ እያመለኩ ዝም ትላለህ እንዴ? ፎጣ አምጣልኝ አላለች። ፎጣ አምጣልኝ አላለችም። መጽሐፍ ሲናገር ለሴት ልጅ ጸጉሯ ክብሯ ነው ይላል። ክብሯን የፈታችው ፍትት አደረገችና እግሩ ላይ እየሳመችው እያለቀሰች በጸጉሯ እያበሰችው እያበሰችው መበሳጨት ጀምሮ አንዳንዶች ይበሳጫሉ እዛ። እሷ ግን አታቆምም። እሷ አታቆምም። ማልቀሷን አታቆምም። ማንባቷን አታቆምም። በጸጉሯ ማበሷን አታቆምም። አልበቃ ሲላት ሽቶን አወጣች። እኔ በጣም የሚገርመኝ ነፋችለት አይልም። ለምን መሰለ? ብትነፋለት ብትነፋ ትንሽ የርዝራዥ ውስጡ ይቀራል። አየህ፣ ሽቶ እኮ እንደዛ አይደለ? ሽቶ ተጠቅመን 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 መጨረሻ ላይ አለቀ ስንለው ራሱ ትንሽዬ እታች ይቀራል፣ የጠለለ በፓምፑ በኩል መምጣት የማይችል። እሱ ራሱ እንዲቀርበት አልፈለገችም። ከሰጠሁት አይቀር ሁሉ ነገር እግሩ ስር ማለቅ አለበት ነው ያለችው። አንቆረቆረችው። ስምዖን አሁን ብስጭት አለ። በቤቴ ሁሉ ሲደረግ ግን ማን እንደሆነች ግን ያውቃል፣ ያውቃል። ነብይ ነች ይላል ነበር፣ ያውቃል። ኢየሱስ አሁን አልቻለም። አንተ አለው በልብህ ያልከውን ሰምቻለሁ። ስማ፣ አንተ ማንም እስራኤላዊ እንግዳ ሲመጣ ወደ ቤት እንደሚደረገው ጉንጬን አልሳምከኝም አንተ። እሷ ግን እግሬን፣ በጣም ልብ የሚነካ ቃል አለ። እግሬን እስከ አሁን አሁን ትስማለች ማለት መሰላችሁ። ስምዖንና ኢየሱስ ራሱ እያወሩ ማለት ነው። እሷ ቆይ እስቲ ለማን ነው የሚደግፈው ለቀና ብላ አታይም። ወሬውን አትከታተልም፣ ንግግሩን አትከታተልም። የእሷ ስራ ዝም ብሎ እግሩን መሳም ነው። ዝም ብሎ እግሩ ስር ማልቀስ ነው። ዝም ብሎ በእግዚአብሔር ፊት ራሷን ማዋረድ ነው። ስማ፣ አንተ ለራሴ ዘይት አልሰጠኸኝም። ለማንኛውም እስራኤላዊ እንግዳ የሚደረግ ነገር ነው። አንተ ግን አላረክልኝም። እቺ ሴት ግን በሕይወት ዘመኗ ሁሉ ያጠራቀመችውን ሀብት እግሬ ላይ ጨረሰችዋል። በሽቶ አጠበችኝ። ባይገርማችሁ የራት ግብዣው ሲያልቅ ስምዖን ከተከታታይ ትምህርት እቤት ገብቶ ማለት ነው፣ አስተማሪ ስለሆነ ብዙ የመጽሐፍ ቅዱስ ጥቅስ እያወቀ እቤቱ ከነ ኃጢአቱ እራት ግብዣው ሲያልቅ ያች ሴት ግን ከዘፈን ቤት መታ፣ ከጭፈራ ቤት መታ፣ ከአመፅ ሰፈር መጣ። ኢየሱስ ማን ነው የሚባለው ነገር ሳታውቅ እግሩ ስር መታ፣ ኃጢአቷን አራግፋ ታሪኳን በእንባዋ አጥባ አዲስ ታሪክ ይዛ ወጣች። ምንድን ነው ልዩነቱ ካላችሁኝ፣ ለስምዖን የገባው አንድ እንግዳ ነው፣ አንድ አይሁዳዊ ነው። ለዚህ ሴት ግን የመጣው አንድ አይሁዳዊ አይደለም፣ የመጣው የእግዚአብሔር ልጅ ነው። ስለዚህ ማን እንደሆነ ገብቷታል። ማን እንደሆነ ስለገባት እግሩ ስር መታ ታለቅሳለች፣ እግሩ ስር መታ ትስመዋለች፣ ትንበረከክለታለች፣ ታመልከዋለች፣ worship ታደርገዋለች። ለምን ካልከኝ ማን እንደመጣ ገብቷታል። ስለዚህ ጨዋታው እንዴት አለቀ ካላችሁ ስምዖን ከነ ኃጢአቱና ከነ ለምጹ እራት ግብዣው ሲያልቅ፣ ሴትየዋ ግን ከኃጢአት ሰፈር መታ ጻድቅ ሆና ወጣች። ለጌታ ክብር አጨብጭቡ። ሃሌሉያ። የመጣው እሷ ቤት ነው። እሷ ማን ቤት ነው የመጣው? ስምዖን ቤት። ስምዖን ቤት እኮ ነው የመጣው። ስምዖን ቤት መጥቶ የቤቱ ባለቤት ድንዝዝ ብሎ ቁጭ ሲል መጣቻ ከዛ ሰፈር። ለምን መሰላችሁ? ኢየሱስ የፈለገው ቀይ ወጥ አይደለም። አሁን አለ ካልጫ ከቁርጡ ከጎረዱ ከምኑ ከእንትኑ ይሁንልህ እንድትለው አይደለም የፈለገው። የነፍስ መሰበር ነው የፈለገው እሱ። እንደዚህ እኔ አያያዝ አውቃለሁ አለች እሷ። አያያዝ አውቃለሁ፣ በቀይ ወጥ አይደለም የሚያዘው እሱ አለች። እና በተሰበረ ልብ ነው እሱ የሚያዘው፣ በምግብ አይደለም፣ በብፌ አይደለም። እና እሱ የሚያዘው በእንባዬ ነው የሚይዘው። እግሩ ስር ነው ህይወቴን ማፈሰው። ያ አዳፋ ታሪኳ አለቀ እዛ ጋር፣ የአመፅ ታሪኳ አለቀ እዛ ጋር። እና ሌላ ምዕራፍ በፊቷ ተከፈተላት። ልዩነቱ ምንድን ነው ከተባለ አያያዝ ነው። አያያዝ። She knows እንዴት አድርጋ ንጉስ እንዴት እንደሚያዝ አውቃለሁ አለች። ንጉስ ነው እሱ፣ ጌታ ነው እሱ፣ አዳኝ ነው እሱ፣ መሪ ነው እሱ። አንድ አይሁዳዊ ግለሰብ አይደለም፣ አንድ ወጣት አይደለም እዚህ ቤት የገባው እና አዳኝ ነው። ስለዚህ እሰግድለታለሁ፣ ይይዘዋለሁ። እንዲህ ምን እንደሚፈልግ አውቃለሁ። ወዳጆች ይኸውላችሁ ይሄ ኢየሱስ እኮ ማለት ነው ዘኪዮስ ቤት ገብቶ ምን እንዳደረገ ታውቃላችሁ አይደል? ልክ ኢየሱስ ማለት ነው ዘኪዮስ ቤት ሲገባ በሾላላ ዛፍ ላይ ካዩ ና ከአንተ ጋር ራት እበላለሁ አንተ ቤት እገባለሁ ሲል እሺ ብሎ ደስ ብሎት ወረደ። ከዛ ልክ ኢየሱስ ዘኪዮስ ቤት ሲገባ የወጣ ነገር አለ። ኢየሱስ ገባ፣ ኃጢአት ወጣ። እንደዛ ነው የሆነው። ገና ኢየሱስ ሲገባ ማጃሎ ቫዲያካስ ራታካ ባራሃዶቫሪያስ። እኔ ዛሬ እጃችሁ ከፍ አድርጉ ልጸልይላችሁ። በጌታ በኢየሱስ ስም ልባችሁ ለጌታ መንፈስ የተመቸ ይሆናል። ለመስራቱ የተመቸ ይሆናል። ለመናገር የተመቸ ይሆናል። ከዛ ገና እኮ እዚህ ቤት ኃጢአት ይሸተኛል አላለም ኢየሱስ። ዝም ብሎ ሲገባ ማለት ነው እንደዚህ አለ ዘኬዎስ፣ ሌባ ነኝ ሌባ ነኝ፣ አንተ ሌባ አላለውም፣ ኃጢአተኛ አላለውም። እሱ ራሱ እኔ አለ ይህን ሁሉ ሀብት ያከማቸው ዘርፌ ነው አለ። ለዘረፍኳቸው ሰዎች በሙሉ 4 እጥፍ መልሳለሁ። ብቻ አንተ ቆይልኝ፣ ብቻ አንተ ኑርልኝ። አንተ እኔ ቤት መጥተህ ህይወቴ ሳይታደስ ልትመለስ አይሆንም። እንዴት የእግዚአብሔርን ልጅ የሚያክል እቤታችሁ ገብቶ አስቡት እስቲ፣ መኝታ ቤት መጥቶ አንተ ቁጭ ብለህ ተኝተህ ቁም ትለዋለህ። ኢየሱስን የሚያክል ጌታ መጥቶ ስምዖን አላወቀውም። እንዴት መያዝ እንዳለበት አላወቀውም። በቀይ ወጥ የሚይዘው መስሎታል፣ ባልጫ የሚይዘው መስሎታል፣ በስጋ የሚይዘው መስሎታል። አልፈልግም ማለት ነው። አንተ ከነ ኃጢአት ትቀመጣለህ። ማነሽ አንቺ ዘማች፣ ታሪክሽ ከዚህ ቀን ጀምሮ ተቀይሯል አለ። ለምን አንድ ቤት ነው የተገናኙት። አንደኛው ከነ ኃጢአቱ፣ ሌላኛው ጸድቆ ወጣ። ልዩነቱ ምንድን ነው? አያያዝ። ንጉስ የሚወደውን ነገር ማድረግ፣ ንጉስ የሚከብርበትን ነገር ማድረግ፣ ንጉስ ደስ የሚያሰኘው ነገር ማድረግ። እሺ አያያዙን ወቁበት በሉት። አጠገባችሁ ያለው ሰው አያያዙን ወቅበት፣ አያያዙን ወቅበት። ዋናው ነገር በሉት፣ ዋናው ነገር አያያዙ ነው በሉት። በህይወት ላይ በሉት ልዩነት የሚፈጥረው በሉት አያያዝ ነው በሉት። በክብር ከያዝከው በሉት፣ አክብረህ ከያዝከው በጌታ በሉት፣ አክብረህ ከያዝከው፣ አክብረህ ከያዝከው፣ እየፈራ ከያዝከው በቤትህ ይሰራል በሉት፣ በህይወት ላይ ይሰራል በሉት። ጩሁና አሜን በሉኝ።
ኢየሱስ ጌታ ነው። ዛሬ እጸልያለሁ ይህንን ጸሎት። ኢየሱስ ክርስቶስ ጌታ ነው። አሁን እንደዛ ነው የሆነው። ልዩነት የተፈጠረው ባያያዝ ነው። በየትኛውም የመጽሐፍ ቅዱስ ክፍል ላይ ወይኔ ይሄ ሰውዬ ግን ሰው ነበር የምትሏቸው ትልልቅ የእግዚአብሔር ሰዎች ምን ከኔ ምን እንደሚለያችሁ ታውቃላችሁ? ከኔና ከእናንተ ምን እንደሚለያችሁ ታውቃላችሁ? በጣም የምታከብሯቸውን ባገኘው እንደ በሱ ላይ የተገለጠ የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የእግዚአብሔር ጣት፣ የእግዚአብሔር እሳት ምን እንደው ምንም የተለየ ልዩነት ነው። የትምህርት background ኣቸው አይደለም ልዩነቱ፣ economical status አይደለም ልዩነቱ። ልዩነቱ ለስሙ ያሳዩት ክብር፣ ለስሙ ያሳዩት መሰጠት ነው። አየህ፣ አንዱ ታቦት አሚናዳብ ቤት ሲሆን አይሰራም፣ አቢዳራ ቤት ሲሆን ይሰራል። ታቦት ተለወጠ አልተለወጠም፣ ያው ታቦት ነው። እና ልዩነቱ ምንድን ነው? አይ አቢዳራ ታቦቱ የሚፈልገውን ነገር ያውቃል። ታዲያ ታቦቱ ምንድን ነው የሚፈልገው? ሶስት ነገር ልንገራችሁ። ሶስት ነገር እንዴት እንያዘው? እሺ አያያዝ ወቁበት አለ ያልኳችሁ። እሺ እንዴት ለያዘው? የምትይዙት መጀመሪያ በ worship ነው። አንደኛ መንፈስ ቅዱስ በጣም አምልኮ ይወዳል። ሰሞኑን በቤተ ክርስቲያን የፈውስና የጸሎት ፕሮግራም ላይ ትናንትና ካለፈው ሳምንት ጀምሮ ማወራችሁ ስለ አምልኮ ነው። እንዴት መንፈስ ቅዱስ አምልኮ እንደሚወድ ልነግራችሁ አልችልም። አምልኩት። በቤታችሁ እንዲሰራ ትፈልጋላችሁ? እንደነ አሚናዳብ ቤት እንዳይቀመጥ ዝም ብሎ መስራት እየቻለ፣ ጉልበት እያለው፣ አቅም እያለው፣ ኃይል እያለው ዝም ብሎ እንዳይቀመጥ፣ የልጆቻችሁን ታሪክ እንዲቀይር፣ ስራችሁን እንዲቀይር፣ ነገራችሁን እንዲቀይር፣ ቤታችሁን እንዲቀይር፣ አገልግሎታችሁን እንዲቀይር፣ በቤታችሁ active ሆኖ የእግዚአብሔር ቅባትና glory እንዲሰራ ምንድነው የሚይዝበት መንገድ ካላችሁ worship፣ አምልኮ በጣም ይወዳል። መንፈስ ቅዱስ አምልኮ ይወዳል፣ ክብር ይወዳል፣ ዝማሬ ይወዳል፣ ቅኔ ይወዳል፣ ዜማ ይወዳል፣ የተሰጠ ህይወት ይወዳል፣ የተሰበረ ህይወት ይወዳል፣ የተሸነፈ ህይወት ይወዳል። ወዳጆች፣ በተሸነፈ ማንነት የእግዚአብሔር glory መንቀሳቀስ ይጀምራል። በክብር መስራት ይጀምራል። በኃይል መንቀሳቀስ ይጀምራል። የልጆቻችሁን ታሪክ destiny መቀየር ይጀምራል። ቶሎ ቶሎ ብዬ ከሰዓት ትንሽ መጸለይ ስለምፈልግ ሁለተኛ እንዴት እንያዘው? የመጀመሪያ እያመለካችሁ ያዛችሁት፣ አታጉረምርሙ። አሁን እኮ አንዴ ለአንድ ወዳጄ እንደዚህ አልኩት፣ አመስግን እባክህ ስለው በጣም የማልጠብቀውን ነገር ምን አልክ ታምራት አለኝ። አመስግን ነው ያልኩህ። እኔ ምን አልኩኝ? ሲቆጣኝ አትም እንዴ እሺ ቆይ ወገቡን ይዞ በምን ላመስግን? እሺ ቆይ በምን ፖለቲካው እንደምታየው ነው፣ ኢኮኖሚው እንደምታየው ነው፣ ስራ እንደምታየው ነው፣ የልጆቼ ነገር እንደምታየው ነው፣ አገልግሎቴ እንደምታየው ነው። በምን ላመስግን እኮ እኔ እኮ እንደውም ጥሩ ምክንያት ላይ እኮ ነው ያለው። ታዲያ ሰውዬ እኔ እኮ በምን ላመስግን ያልከኝ ያልኩ እኮ ገብቶኛል። አዎ እኮ ይሄ ሁሉ ነገር ተበላሽቶ እንደውም እኮ አንተን ለማመስገን ትክክለኛ ቦታ ላይ ነው ያለው።
ማመስገን ምክንያት ብቻ አይደለም እና ለመውጣት ራሱ reason ይሆናል። አሁን ከከበበ ነገር በትነህ የምትወጣው፣ ሃሌሉያ፣ ስታጉረመርም አይደለም፣ እንደው የመንግስት ምን ይሻላል ስትል አይደለም እና ስታከብረው ነው ጌታን። አንተ ቅዱስ ነህ፣ ቢሆንም ባይሆንም አንተ ልዑል ነህ፣ አንተ አዳኝ ነህ፣ አንተ ጌታዬ ነህ፣ አንተ ዘላለማዊ ነህ፣ አንተ የማትለወጥ ነህ፣ አንተ አልፋ ነህ፣ አንተ ኦሜጋ ነህ፣ ለእኔ ያለህ ዓላማ ማይቀየር ነው። አንተ አዳኜ ነህ፣ አንተ ቤዛዬ ነህ፣ የምህረት ስንቄ ነህ። እና አክብረው ዝም ብለህ እና ከያዘ ነገር ቃቃቃቃ እያለ መሰበር ይጀምራል። አዎ፣ ከቦሃል፣ አስቸግሮሃል፣ ዘምርበት፣ ዘምርበት። ዮርዳኖስ እስከ አፉ ሞልቷል። አዎ ተቀኝበት። ማካታራባዲያስ አንተ ትልቅ ነህ። ለዚህ ነው መጽሐፍ ሲናገር ጳውሎስና ሲላስ ይላል በእስር ቤት፣ ሃሌሉያ፣ ተጠርቀው በግንብ ተጠርቀው እያለ እጃቸው ታስሯል፣ እግራቸው ታስሯል። ቀኑ ሙሉ ሲደበደቡ ነው ያደሩት ያነጉት። በ9 ሰዓት ያለ ተነስ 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 ተብሎ እሺ ይላል። ምስጋና እያሉ እግዚአብሔር ማመስገን ሲጀምሩ፣ ማምለክ ሲጀምሩ መጽሐፍ ሲናገር እንደዚያ መልአክ መጣ አይልም፣ ራሱ መጣ። የወህኒው መሰረት ምን አለ ይላል። አሁን በኢየሱስ ስም የዚህ ቤት መሰረት አይናወጥም፣ ግን ቢናወጥ ምንድነው happen የሚያደርገው? የዚህ ቤት መሰረቱ ቢናጋ ምንድን፣ አዎ ይወድቃል አለ። ቤቱ ምን ይላል? ይወድቃል። ጣራው ምን ይላል? ልክ አይደለሁም እንዴ? የዚህ ቤት መሰረቱ ቢናጋ ግድግዳው ነው የሚወድቀው አይደለ? ጣራው ነው የሚወድቀው አይደለ? ሲዘምሩ ይላል ታላቅ የምድር መናወጥ ሆነ፣ የወህኒው መሰረት ምን አለ ይላል? ተናወጠ። መሰረቱ ነው የተናጋው። እንዲህ ሲናጋ ይኸውልህ፣ መሰረት ቢናጋ፣ ድማሚት ፈንድቶ መሰረት ቢናጋ፣ የመሬት መንቀጥቀጥ መጥቶ መሰረት ቢናጋ ግድግዳው ነው የሚወድቀው። ይሄኛው መናጋት የመጣው ግን በእግዚአብሔር ስለሆነ፣ ሃሌሉያ፣ ምን እንደሚታውቃላችሁ? ግድግዳ ወደቀ አይደለም የሚለው፣ ሰንሰለት ወደቀ ነው የሚለው። ከዛ ሰንሰለት ብቻ ወደቀ አይደለም የሚለው፣ በሩ ተከፈተ ይላል። ውይ፣ የዘንድሮ ጴንጤ ቢሆን እንደኔ ያለ ቢሆን ማለት ነው፣ ብር ብላ አትወጣም፣ ብን ብላ አትወጣም። የእስረኞቹ ጠባቂ ውጭ ሆነ፣ አመለጡኝ እስረኞቹ፣ በቃ መሞቴ ነው። ምክንያቱም በሮም ሕግ መሰረት እስረኛ ጠብቅ ተብለህ እስረኛው ቢያመልጥ የእስረኛውን ቅጣት የምትቀጣው አንተ ነህ። ወይኔ የዚህ ሁሉ ሰው ቅጣት ልቀጣ ሲል ጳውሎስ ከውስጡ ነው፣ ኧረ አለን አለን እንዴ፣ እጃችሁ ላይ ሰንሰለት አለ? የለም። እግራችሁ ላይ የለም። እና በሩስ? በሩማ ያመለክነው ጌታ መጥቶ ገንጥሎታል። እና ሮጣችሁ ለምን አላመለጣችሁ? አይ እኛ የዘመርነው መጀመሪያም ሮጦ ለማምለጥ አይደለም። እኛ መጀመሪያም የዘመርነው አምላካችን ይገባዋል ብለን ነው። ክብር የሚገባው አምላክ ስለሆነ ነው። ስግደት የሚገባው አምላክ ስለሆነ ነው። እልልታና ጭብጨባ የሚገባው አምላክ ስለሆነ ነው። ወትሮም ቢሆን የዘመርነው ለሱ ነው። ይከፍተዋል ብለን አይደለም የዘመርነው። ሰንሰለት ይወድቃል ብለን አይደለም። አየህ ማጃላ ባዲያስ፣ መለኮት በህይወታችሁ active እንዲሆን፣ የእግዚአብሔር ቅባት በቤታችሁ እንዲሰራ፣ የእግዚአብሔር ቅባት በልጆቻችሁ ላይ እንዲሰራ፣ በቢዝነሳችሁ ላይ እንዲሰራ፣ glory ው እንዲንቀሳቀስ የምትፈልጉ ከሆነ መያዝ አለባችሁ። የምትይዙበት መንገድ ምንድን ነው? አምልኮ ነው። ማምለክ ነው ጌታ። ችግር አለ እውነት፣ አዎ፣ ግን ማምለክ፣ ዝም ብለህ አምልኮ መጨመር፣ ክብር መጨመር፣ ስግደት መጨመር፣ መሰጠትህን መጨመር፣ ቅድሚያ እሰጥሃለሁ። ሃሌሉያ። በእንደዚህ አይነት ህይወት እግዚአብሔር በክብር ይገለጣል። አሜን በሎኝ። ኢየሱስ ያድናል። ሃሌሉያ። ቶሎ ቶሎ እንዳልኩባችሁ አውቃለሁ። ሁለተኛ ልንገራችሁ እንዴት እንያዘው። የእግዚአብሔር ክብር በቤት እንዲሰራ፣ ታቦቱ በቤት ዝም ብሎ እንዳይቀመጥ፣ በክብር እንዲንቀሳቀስ፣ እንዲገለጥ፣ አዎ ፍራው፣ አክብረው፣ ታዘዘው። ትዝ ይላችኋል። ኢዮብ ጋር፣ ማን ነው አብርሃም ጋር ሲመጣ፣ ይሄን ቶሎ ብዬ ተናግሬ አብርሃም ጋር መጣ እግዚአብሔር። ዘፍጥረት መጽሐፍ ምዕራፍ 22 ላይ በጣም ልቤን የሚነካኝ ቃል አለ። እንደዚህ ያለው፣ አብርሃም፣ አቤት፣ አቤት ያህዌ፣ አቤት፣ የምትወደውን፣ አዎ እሺ፣ አንድ ልጅህን፣ አዎ አዎ፣ እሱን ልጸልይለት? አይ። ልባርከው? አይ። እኮ የምወደው አንድ ልጅ አንተ ራስህ ታውቃለህ አይደል? እንደምወደው አንድ ልጅ እንደሆነ፣ አዎ፣ እኔ አይደል የሰጠሁህ? አዎ፣ እሺ፣ እኔ ወደ ማሳይህ ምድር ትሄድና ትሰዋዋለህ ልጄን። በጣም ልቤን ስንጥቅ የሚያደርገኝ ቃል አለ ቀጥሎ የሚለው። አብርሃምም ይላል ማልዶ ተነሳ። ልጅ ለማረድ ማልደህ ትነሳለህ? ልጅ ለማረድ። ለአብርሃም እኮ ይስሐቅ ማለት ልጅ ብቻ እኮ አይደለም፣ ተስፋው ነው፣ ጉልበቱ ነው፣ ሀብቱ ነው፣ ወራሹ ነው፣ እንደ አይኑ ብሌን የሚጠብቀው ነው፣ ሁሉን ነገር የሆነለት ነው። ያን ሁሉ ዘመን የጠበቀው ልጅን እረድልኝ ሲለው እስኪነጋ መጠበቅ ታከተው፣ አልቻለም አብርሃም። ስማ፣ አብርሃምን እረድልኝ፣ ይስሐቅን እረድልኝ ከሚለው አብርሃም፣ ለአብርሃም እግዚአብሔር ይስሐቅን እረድልኝ ከሚለው ራስህን አጥፋልኝ ቢል ይቀለዋል።
ራስ ላይ መጨከን ይቀላል ልጅ ላይ ከመጨከን። ወላጆች ልክ ነኝ አይደለ? ልጅ ላይ ከመጨከን አንተ ላይ መጨከን ይቀላል። ለአብርሃም ይስሐቅን ሰዋው ከሚለው ራስን ሰዋ ቢለው በምን እድሌ እግዚአብሔር እባክህ ይስሐቅን ተውና እኔ ራሴ ልሰዋል አልፈልግም። እሱን ነው የፈለግኩት። የምትወደውን አንዱን ይዞት ወጣ ይላል። በማለዳ ምን አለ ሳምንት ያክል እንኳን ልሳመው አይልም። ልሳመው ያልጠገብኩትን ልጄን ልቀፈው እስቲ ሳቁን ልስማ ቢያንስ። አንተ ከሳምንት በኋላ እኮ ራሱ ይዞት ቢሄድ ጽድቅ ነው። አብርሃም ግን ማለት ነው ሌሊቱ አልነጋለው። መቼ ነው ቢነጋው? መቼ ነግቶ ልጄን ይዤ ሄድኩኝ? ይስሐቅን ስለማይወደው አይደለም፣ ይስሐቅን ስለሚጠላው አይደለም። በአብርሃም ቤት ከእግዚአብሔር የሚበልጥ ነገር ስለሌለ ነው። አብርሃም ቤት ውስጥ፣ አብርሃም ቤት ውስጥ፣ አብርሃም ቤት ውስጥ እግዚአብሔር ምንም ነገር ይፈልግ፣ ገንዘብ ገንዘብ አምጣ አብርሃም፣ እሺ ይኸው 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 ይኸው፣ እሺ ልጅ አምጣ፣ ልጅ መወደው ነው አንዱ ነው፣ ይኸው ይኸው አንተ ብለህ ምንም የምትከለከለው ነገር የለም። አንተ ጠይቀህ ሁለት ጊዜ እስክትናገር አልጠብቅህም። አንተ ብቻ አውራ እንጂ፣ አንተ ብቻ ፈልግ እንጂ፣ አንተ ብቻ ጠጥራኝ እንጂ፣ አንተ ብቻ ይሄን አምጣ በለኝ እንጂ፣ አንተ ያልከው አንተ ከሆንክ፣ አንተ ካልክ እኔ ሁለት ጊዜ አላስብም። ብቻ አምጣ በለኝ። ገንዘብ ቢሆን አመጣለሁ፣ ህይወቴን ቢሆን አመጣለሁ፣ ልጄን ቢሆን አመጣለሁ፣ ራእዬን ቢሆን አመጣለሁ። እማልሰጥ ነገር የለም። አየህ፣ አየህ፣ ለእግዚአብሔር በዚህ ልክ ስትሰጠው፣ በህይወት ላይ ቅድሚያ ሲኖረው፣ ታዲያ እስቲ አብርሃም ላይ ጠላቶች ይነሱ፣ እስቲ ጠላቶች ሲነሱ እግዚአብሔር አለሁበት ይላል። አብርሃም ሲነካ እግዚአብሔር ከዙፋኑ ብድግ ነው የሚለው። አቤት፣ ማን የነካው? ማን የነካው ነው? ለምን ካልከኝ አብርሃም ለእግዚአብሔር እንዴት ዋጋ እንዳለው ያውቃል። እንደዚህ እየወደደኝ አዎ፣ በቤቱ እሰራለሁ። ይኸውልህ አብርሃም ናውጣ፣ እንደውም ናውጣ፣ የሰማይ ከዋክብት ይታዩሃል፣ ይታዩሃል አይደል? አዎ፣ ዘርህን እንደዚህ ነው የማደርገው። እስኪ ሂድና እስኪ አሸዋ ተመልከት። ሊቆጠር ይችላል አይችልም? እንደዚህ አደርግሃለሁ። ለምን ሲባል ህይወትህን ለእኔ ሰጥተሃል። እኔ ጠይቄ አንተ የከለከልከኝ ነገር የለም። እኔ ጠይቄ አንተ እምቢ ያልከኝ ነገር የለም። ቆይ ላስብበት፣ እቺን ነገር አላልክም። ማልዶ እንዴት ሰው ይነሳል? ሎተሪ አንተ አሁን እኮ እኔ በቅርብ ነው ያገባሁትና ማለት ነው። እኔ አመት እንደዚህ አመት ረዝሞብኝ አያውቅም። አልደርስ አለኝ ነው የምላችሁ እኮ ቀኑ ግንቦት 2፣ ጌታ ሆይ ግንቦት 2 እንግዲህ ተውከው ዘንድሮ አይመጣም ወይ? ለማግባት ጓጉቼ እኮ ነው። አንዳንዴ የሆነ በረከት ነው ብሎ የምታስበው ነገር ከፊት ካለ አልነጋ ይላል። አሁን አንዳንዶቻችን ማለት ነው ዛሬ ቢነገር አሁን 20 ሚሊዮን ሎተሪ ደርሶሃል ወይም ደግሞ አንድ የማይታወቅ ግለሰብ የሆነ ባለሀብት ዝም ብሎ ለአንድ ሰው ይድረስ ተብሎ ለአንቺ ወጥቷል 20 ሚሊዮን ብንባል አብዛኞቻችን ፍግም ነው የምንለው ወደኋላ ማለት ነው። አንደኛ ግን ጠንከር ያላችሁ ደግሞ ከእኔ የተሻላችሁ ደግሞ ሰዎች ካላችሁ ደግሞ ይነጋላል። አስሬ እኮ ነው ሰዓት የምታየው። 7 ከሩብ ትንሽ ደግሞ ታያለህ። 7 ከ28 ነው የሚሆነው። አልነጋ ነው የሚልህ። አብርሃም እንደዛ ነው የሆነው። ነገ እኮ ሎተሪ ይወጣልሃል የተባለ እኮ ነው የሚመስለው ልጅን ረድ ሲባል በጠዋት ገና ቀኑ ገና ብርሃን ሳይመጣ፣ ገና ብርሃን ሳይወጣ፣ ፀሐይ ሳትወጣ ልጁን ይዞ ና በል። ለምን? እግዚአብሔር ጠይቋላ። እግዚአብሔር ብሏላ። በአብርሃም ቤት ከእግዚአብሔር የሚበልጥ ይስሐቅ አይደለም። ከእግዚአብሔር የሚልቀው ይስሐቅ አይደለም። በህይወታችሁ በዚህ ልክ ቅድሚያ የምትሰጡት ከሆነ የእግዚአብሔር ታቦት በቤታችሁ በክብር ይሰራል። ቆመን እንጸልያለን። እስቲ ሃሌሉያ።